ከልብ ይቅርታ አድርጊልኝ። እኔ
ኧረ እንደ ችግር የለውም። ኧረ ወይኔ ወይኔ፣ ኧረ እኔ እንኳን ለክራይ ቤት አይደለም ለምን የራሴ ቤት አይሆንም? እየፈለገ ነገር አይሆንም። እኔ
ተነሽ ተነሽ፣ ችግር የለውም። ካሜራ ተደቅኖ አይደረግም አይባልም እኮ፣ ካለቀ በኋላ ይደረጋል።
እንደ ዞር አላልክም ካጠገባችን? ግድ የለም። ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰብ በጣም ተጨንቄ ነበር። ወዲህ ወይኑ ተመልሳ መታለችና በጣም ደስ ብሎኛል። እውነት ለመናገር ስሜታዊ ሆኜ በጣም ተናግሪያት በጣም አስቀይሜያት ነበረ። ማለት እኔ prank መሆኑን አላወቅኩኝም። እንደዛ ሆኖ ሳያቸው እንደገና ደግሞ እሱ ሲያፍነኝ በቃ የእውነት እንድደብቅ ነገሩን እንዳልጮህ ደግሞ እንዳልናገር ለማድረግ አይነት ስሜት ነው የተሰማኝ። እውነት ለመናገር በጣም ራሴን ራሱ አሞኝ ነበረ። በሰዓቱ የነበረው ነገር እውነት ለመናገር ማስታወስ ራሱ አልፈልግም። ግን ሆኖም ያ ሁሉ ነገር ከተፈጠረ በኋላ ደግሞ እንግዲህ ሳትቀየም ተመልሳ መምጣቷ ደስ ብሎኛል። እዛን ቀን እኔ ነኝ የተቀየምኳት፣ እኔ ነኝ ያልሆነ ንግግር የተናገርኳት። ሰከን ብዬ ተረጋግቼ ነገሮቹን ግን ሳየው normal ነው በሚል ወስጄዋለሁኝ። እና ደስ ብሎኛል።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በእርግጥ አዎ አዩ ምንም አይነት ጥፋት የለባትም። ጥፋተኛዋ እኔ ነኝ። ያው እሷ በሌለችበት ነው ያን ሁሉ እንደዛ ያደረኩትና ያው ይቅርታ ስላረግሽልኝ በነገራችን ላይ ውድ ቤተሰቦች በጣም ነው የማመሰግነው አዩ። አሁንም ተመልሼ ያንን በተከበረ አልጋዋ ላይ እንደዛ አድርጌ በመጠበቄ ያው በጣም የሚያስጠላ ነገር ነው። እናንተም እንግዲህ ይቅርታ አድርጉልኝ። አዩንም አስቀይሜያታለሁ። ከልብ ይቅርታ አድርጊልኝ። እኔ
ኧረ እንደ ችግር የለውም። ኧረ ወይኔ ወይኔ፣ ኧረ በእናትሽን ተነሽ ተነሽ። የእውነት እኔም ይቅርታ ቁም ነገር እኔ ቤቴ ነው ብዬ አይደለም እንደዛ ያልኩሽ፣ ግን መጥፎ ስሜት ስለተሰማኝ ነው በሰዓቱ እንጂ እውነት እኔ እንደዛ አስቤ አይደለም።
ባለጌ እኔ ነኝ በእርግጥ።
አይደለም ማለት አስተውለሽ ስላልወሰድሽ ነው እኮ ወይ ነው ሁለታችሁም አስተውላችሁ ስላልወሰዳችሁ እንደ normal ነገር ስላያችሁ ነው። እና ደግሞ እኔ አሁን በሰዓቱ አዎ ተናድጃለሁ፣ አዎ ብዙ ነገር ብያለሁኝ። ግን ሰከን ብዬ ቁጭ ብዬ ሳስበው normal ነው። ምክንያቱም እሷ እኔ ጋር እስካለች ድረስ እህቴ ናት። ብዙ መጥፎ የምትናገሩ አላችሁ፣ ግን በምትፈልጉ መንገድ ምንም ነገር ማለት ትችላላችሁ። እኔ ልቤ ላይ ያለው ሌላ ነው፣ እናንተ የምታወሩት ሌላ ነው። ነገር ግን ማንም ሰው ቢሆን በሰዓቱ ምን አይነት ስሜት እንደምሰማው አላውቅም። እኔ እንደዛ ያሳበደኝና እንደዛ በቃ የሆነ ጤነኛ እንዳልሆነ ሰው ያደረገኝ እዛ መተኛታቸው ብቻ አይደለም ያፈነኝ ጉዳይ ነው። በቃ ለረጅም ሰዓት ነው የታገልኩት። ጉሮሬ እንደውም ተቆርጦ ነው እንጂ በጣም ነበር ያመመኝ ለረጅም ሰዓት ማለት ነው። ለምን በዚህም ደረጃ እንዴት እንደዚህ ይደረጋል የሚል ግምት እንዳይመጣ ተብሎ በጣም ነው በቃ ታምሜ ነበረውና ከዛ አንጻር ነው እኔ እንደዛ ማበድ የጀመርኩት። ለምን prank ነው ደግሞ አልተባለም ቶሎ። ከዛ prank ነው ከተባለ በኋላ ራሱ እውነት ለመናገር ወደ ራሴ አልተመለስኩም። ስሜታዊ ሆኜም ይሁን በጣም እሱ ካደረገኝ ድርጊትም ይሁን አላቅም። እንደውም እሷ ላይ ጫና አላበዛውም። እሱን ነው በጣም እንትን ስለነበረው ለምን እሷ በዚህን ሰዓት ንዴት ላይ ያለች ሰው ናች፣ ብዙ ነገር ልታስብ ትችላለች። ግን እንዴት እንደዚህ ያደረገ በሚል ተሜ ላይ ነበር በጣም ተናድጄ ነበረው። እና ውድ ቤተሰብ ያው ሁላችሁም የራሳችሁን አመለካከት ነው፣ ማንም ሰው የራሱን የሆነ አመለካከት ነው፣ ያው በራሱ እይታ ነው ነገሮችን ማየት የሚችለውና እናንተም በራሳችሁ እይታ የሆነ እንትን comment ሰጥታችሁናል። አልከፋኝም እውነት ለመናገር ግን እኔ ከቤት ወጥታ ስትሄድ ነው በጣም በቃ እሱ የለችም ሄዳለች፣ እኔ ድንጋይ ላይ ተቀምጬ ነው አምሽቼ የመጣሁት ብሎ ስል በእውነት በጣም ነው የተናደድኩኝ፣ በጣም ነው የተረበሽኩኝ። አልተኛሁም በቃ ስልኳን ደግሞ ዘጋች። በምን እንኳን ልደውልላት ግራ ገባኝና ከዛ እግዚአብሔር ስታት መልሳ ደግሞ እመጣለሁኝ በቃ እኔ እሷ ጋር ሄጄ ነው ስትለኝ ሰው መሆን ራሱ ጠላው። እኔ እንኳን ለክራይ ቤት አይደለም ለምን የራሴ ቤት አይሆንም? እየፈለገ ነገር አይሆንም። እኔ ውጭ ለማልፈልግ አይደለም ስሜታዊ ስለሆንኩኝ ነው። እና ደግሞ ዛሬ እንግዲህ ያው እኔ አጥፍቻለሁኝ፣ ተጸጽቻለሁኝ፣ እሷንም ይቅርታ ማለት ፈልጋለሁኝ ስላለች እንግዲህ እነሱ ቤትም እንሄዳለን ማለት ነው። ውድ ቤተሰብ በእውነት በጣም ይቅርታ እንደዛ በመናገሬ መናገር ፈልጌ አንቺ ደግሞ ስራ ነው ብለሽ ነው እዛ ጋር መጥፎ ነገር አስበሽ አይደለም።
ማለት እኮ እኔም በሆነ አሁን እንደዛ ነው የማደርገው። ምክንያቱም ቤትሽን አምነሽ ምን ብለሽ ጥለሽ ሄድሽው እኔ ላይ ነው። እንደዛ አድርጌ ባልገዛ አልጋሽ ላይ እንደዛ በማድረጌ ይገባሻል፣ ብትመችኝ ራሱ ማለት ነው ይገባሻል። በእውነት እኔም ብሆን እንደዛ ነው የማደርገው።
እንግዲህ ካለማሰብ እኮ ነው። አንቺ እኮ አስበሽበት አይደለም። እኛ እኮ ከዚህም በፊት እንደዚህ prank ሰርተናል። ነገር ግን ይሆናል አይደል? እሷ ነፍሰ ጡር ነች። እንደገና እሱ በጣም አፈነኝ፣ በጣም ታገለኝ። ያ ነገር ነው እንደዛ ሊያሳብደኝ የቻለው። ለማንኛውም ውድ ቤተሰብ እንግዲህ እናንተንም ይቅርታ።
እኔም ደግሞ ያው አንቺ እንድትረጋጊ ብዬ ነው፣ እንደዚህ እንድትጨነቂም ብዬ አይደለም፣ እንድትረጋጊ ብዬ ነው ጸጥ ብዬ ስልክም ያው የዛን እንደዛ ስትሆኚ እዚህ ጋር ውድቅ ብለሽ ራስሽን ስተሽን ትስቲ በቃ ግራ ገባኝ። እኔ መግቢያም የለኝ እኔ ካንቺ ርቄ ማለት ያው ዞሮ ዞሮ እኔ እዛው ነው ሐኪም ቤት ነው የነበርኩትና በጣም ግራ ገብቶኝ ነው ራሱ እንትን ያልኩት። እና ውድ ቤተሰብ እናንተም ይቅርታ አድርጉልኝ።
ቤቶች እንዴት ነው? ማገጦቹ እንዴት ናችሁ? ናያውቀሽ ነው ረድስ እንግዲህ መታለች። ሰላም ተባባሉ። ምን ነው ረድስ ረድስ ረድ ነይ ፈልጌሽ ነው። ነይ ምን ቡና ፈላለሁ። ነይ ሰው ይዤ መጣሁ።
አስነሽልኝ ተነሽ ተነሽ፣ ችግር የለውም ተነሽ።
አራት ደፊ በቃ ምንድን ነው
ችግር የለውም።
አውቄ አይደለም እሱ አላመናችሁኝም እናንተ።
ከጎናችሁ ነው። እንግዲህ ያው በመምጣቷ እውነት ለመናገር በጣም ነው ደስ ያለኝ። ምክንያቱም ያው ምን አልተጨንቀን እንደነበረ ታውቂያለሽ። እንግዲህ ረዴት ያው prank ነው መቼም ያው በካሜራ የተያዘ ነገር ነው። እዛን ቀን እውነት ለመናገር ከአንቺ ይልቅ እኔ ነኝ በጣም ሌላ ታሪክ ውስጥ ገብቼ ነበረና ሄዳም ደግሞ ስትጠፋ በጣም ደንግጬ ነበረ። ለምን መሄጃ የለኝም ብላ እኔ ጋር ሆና እንደዛ በማድረጌ በጣም ነው የተጸጸትኩትና መቼም ያው አንቺም ትተሽዋል ብዬ ተስፋ አድርጋለሁ።
ችግር የለውም። Prank ነው ከተባለ prank ነው፣ ምንም ነገር የለውም።
እንግዲህ የተሰማሽንም አንቺም
እንግዲህ እንደዚህ ነፍሰ ጡር ሆነሽ prank በማድረጌ እጅግ በጣም ይቅርታ አድርጊልኝ። ካሜራ ያው በሩክም ከጀርባችን ነበረ እየቀረጸን አብሮን ነበርና ያው ብዙዎቹ እንግዲህ የተረዱ አልመሰለኝም። እንደዛ በማድረጌ ከልብ ከልብ ይቅርታ ጠይቅሻለሁ ደግሜ። በጣም ተሰምቶኛል በእውነት እኔ ካለፈ በኋላ በጣም ነው የተሰማኝ። በቃ እኔ እናንተን ራሱ ማየት አልቻልኩም። በቃ እኔ በዛውን መቀደም እንደሄድኩ እንደቀረ በጣም ተሰምቶኝ ነው። ዛሬ ራሱ እንደውም ያስገቡኛል አያስገቡኝም እያልኩ ነው የመጣሁትኝና ይቅርታ ስላረግሽልኝ አመሰግናለሁ የኔ እህት።
ያው አንዳንድ ጊዜ ካሜራ ተደቅኖ አይደረግም አይባልም እኮ፣ ካለቀ በኋላ ይደረጋል እኮ ካሜራው፣ ምንም ችግር የለውም። ግን prank ነው ብላችሁ ካመናችሁበት እናንተ ችግር የለውም። ግን ይሄ ባለትዳር አልጋ ላይ ያስቢት በጣም ከባድ ነው እኮ። እሱ ራሱ በጣም risk ነው እሷ ላዩ ራሱ።
አዎ በጣም ነው የተሰማኝ።
ምን ያክል ብትንቁኝ ነው ብሎ ነው የሚያስበው። ብዙ ራሱ በጣም ከባድ ነበር። ያው እሱም ማለፉ ጥሩ ነው፣ ችግር የለውም። የኔ ለአንቺ ለወደፊቱ እንደዚህ አይነት prank ቀርቶ
ቤተሰቦቻችን እንግዲህ መቼም እኛ ይህን ሁሉ አስበን አይደለም። እንግዲህ prank ስናደርግ ይህን አስበን አይደለም። በጊዜው አዩን prank ለማድረግ ነው። ይኸው ሁሌ እንደምንደራረገው ገባ ሄዳለ አንደኛ እሷ ስትመጣ prank ለማድረግ ነው እንጂ ከዚህ ጀርባ ምን አለ የሚለውን እኛም እንትን አላልነ። ይቅርታ ጠይቀናል ሁሉንም። በመቀጠል ደግሞ ወይኑ ስለመጣሽ በጣም ደስ ብሎኛል። ምክንያቱም በዛው ቀርተሽ የሆነ ነገር ሆነሽ ቢሆን በእናንተ ምክንያት በአንተ ምክንያት ራሱ እየተባልኩ ለእኔም ጥሩ አይደለም፣ ደብሮን ነው ያደረ። ስለመጣሽ በጣም ደስ ብሎናል። ይኸው እናንተም ይቅርታችን በመቀበላችሁ እኛም ደስ ብሎናል።
ሁለተኛ እንግዲህ እንደዚህ አይነት ነገር አልሰራም ከአሁን በኋላ። የአሁኑን ይቅርታ ካረጋችሁልኝ እንደዚህ የሚያስቆጣ እንደዚህ ደረጃም እንደሚያስደርስ አላወቅኩም። ያው ከዚህ በፊትም ብዙ አንቺ prank ስላረግሻቸው እንደዚህ እንደዚህ ለምን አናረግም ብለን ይሄ የሁለታችን ሀሳብ ነው ሲጀመር። እናንተ ገበያ በሄዳችሁበት ሰዓት ሁለታችን አስበን ነው እየሰራ ነውና የሁላችሁም ቤተሰብ ይቅርታ አድርጉልን። መደረግ የሌለበት ነገር ነው። በጣም አጸያፊ ነገር ነው። ከአሁን በኋላ እንደዚህ አይነት ነገር እኔ አላረግም በበኩሌ ማለት ነው። እጅግ በጣም ይቅርታ ከልብ።
ያው ቤተሰቦቻችንም በዚያው አጋጣሚ ብዙዎቻችሁ ያው ትሳደቡም ነበር፣ አይደረግም prank ነው ስትሉ ነበረ። ስለዚህ ሁሉንም በእንትን ይቅርታ ጠይቄያለሁ በበኩሌ።
ያው እንግዲህ ውድ ቤተሰብ በሰዓቱ ማለት ስሜቱ ከባድ ነበረ። እኔ ያው በጣም እጅግ በጣም እንደዛ ያስቆጣኝ እንደዛ እንድናገር ያደረገኝ እሱ ያፈነኝ ለምን በቃ ለምን prank ከሆነ እንዴት አነቀኝ እንዴት አፈነኝ የምለው ነበረ። ማለት በዛን ሰዓት እስኪ ያስባችሁታል፣ እሷ ነፍሰ ጡር ናት። የሆነ ነገር ብትሆን እኔ ያንን ብርጭቆ ከስክሼበት ቢሆን እኔ እንጃ እኔ እንደዛ አይነት ስሜት ተሰምቶኝ አያውቅም ሲጀመር ማለት ነው። ማለት በቃ የእውነት በቃ ባልና ሚስት ሆኖ አብሮ የተኙ አይነት ስሜት ነው የተሰማኝ። በቃ አልጠበቅኩም እኔ prank ይሆናል ብዬ። ልጅ ደግሞ መጋረጃ ውስጥ ነበረ። አሁንም እየቀረጽን ያለ እሱ ነው። በነገርህ ላይ ማስረዳት ትችላለህ ባሮኬ ከካሜራ ጀርባ መሆነክ ነው።
አዎ እሱማ prank እንደነበረ የዛ ሰዓት እኔም ተደብቄ እየቀረጽኩ ነበረ። ጥሩ አይመጣም ነገር ምናምን ብዬ ነበር። Prank ስለሆነ ችግር የለም normal ነው ስላሉ እኔም ተደብቄ መቅረጽ ጀመርኩ።
እና አዎ ባሮኬ አንተም ያው ያለውን ነገር ተናግረሃል። እኛም ከዛም በኋላ እኮ በሰዓት ነው እንጂ እንደዛ ይሆንና እኮ ከሰዓት በኋላ እኮ ያለውን ነገር ተረድተናል። እና ከባድ ነበር እውነት ለመናገር እኔ በዚህ እናንተ ቦታ ቢሆን ምን ነበር የማደርገው ብላችሁ ማሰብ ነውና ህብድም ሆነን አይደለም። በቃ እኔ እጅግ በጣም እንደዛ ሊያደርገኝ ይቻላል እነዚህ ነገሮች ነበሩ። እና ውድ ቤተሰብ እንግዲህ ያው እናንተንም ይቅርታ ከእንግዲህ ያው እንደዚህ አይነት ስራ አንሰራም ብዬ ተስፋ አደርጋለሁ። እኔ እንደውም የእሷ ወንድም መጥቶ እንደ ትላንትና በጣም ተቆጥቶ ነው የሄደው እና እሱ ነበር ሲያሳስበኝ የነበረው። እሱን ነው ከገበያ ራሱ ከእሷ ጋር ሆነን ገበያ ውስጥ እሱን ነው ስናወራ የነበረው። በምን መንገድ ልመልሳት ወደ ትዳሯ ወደ ህይወቷ፣ ወንድሟን ተቆጣ፣ ምን አይነት ጣጣ ነው ምን ነው ባላወቅኳቸው እያልኳት እሱን ነው ስለ ህይወቷ ነው ስናወራ የነበረውና መጥቼ ያንን ነገር ሳይ ከአንዳንድ በቃ የተሰማኝን ስሜት መግለጽ አልቻልኩም። ያው prank ነው በቃ normal ነገር አድርገን ትተነዋል። ውድ ቤተሰብ አይደል?
እናም በጣም ይቅርታ ብለን
አንተማ
ተባባሪው
እኔ እኮ ማለት ነው በቃ ማለት በስተመጨረሻ እኮ ወጥቷል ከመጋረጃ ውስጥ ግን ጭራሽ ነው የሆነ በቃ ራስ
እኮ ለራሷ ለእሷ ራሷ
መግቢያ ሁሉ ነው የጠፋው።
ደግሞ ማጅራቴን ቆላለፈኝ።
በዚህ ጊዜ እንደዚህ አይነት prank ትሰራለች ብዬ አላሰብኩም። ሲጀመር ማለት ካለችበት ሁኔታ አንፃር ነው። እሷ ራሷ ወይ እና እንደዚህ አይነት prank ትሰራለች እንዴት በክስ ላይ እያለች እዛ ተደራራቢ ሌላ ገንዘቧን መቀበል ነው ያለባት ወይስ ሌላ ስራ ሰርታ ደግሞ ከሱ ጋር የሚያራርቅ ነገር ነው ማድረግ ያለባት? እሱን ትሰራለች ብዬ ስላላሰብኩ በቃ የእውነት ነው የመሰለኝ። የምር በቃ አላምን ብዬ ነበር።
ግን አሁን normal ናቸው።
እንዲያው
Normal ናቸው።
መጨመር ያለባቸው።
ኧረ ያላመሽም።
ምነው ደግሞ
ባሮክ እንደ ዞር አላልክም ካጠገባቸው?
አይ የዛን ሰዓትማ
ግድ የለም ፈታ እንድትሉ ብለን ነው። እና ውድ ቤተሰብ እንግዲህ የተቀየማችሁን በሙሉ እጅግ በጣም ይቅርታ እያለን መቼም እርቁ እንግዲህ የዘላቂ እርቅ ያድርግልን፣ ይዝለቅ
አሜን።
ይሄ እኮ ጸብ አይደለም መኮራረፍ ነው።
አዎ እንግዲህ እሷም አንቺም ያው በጣም ደንግጠሽ በዛን ሰዓት የሆነ ነገር ብትሆኚ አላቅም
ምን እንዳስደነገጠኝ ታውቂያለሽ? ግን እሷ አንደኛ ነገር ነፍሰ ጡር ናት። አንቺም አንቺ ነሽ። ያው ትንሽ ነገር ነው የሚያስደነግጥሽ፣ ቶሎ ነው የምትታመኚው እና ያ ነው በጣም ውስጤን ርብሽ አድርጎኝ በዛ ወጥቼ የቀረሁት።
አዎ እኔ ደግሞ prank ላይ ቤተሰብ አልችልም። ወዲያው ነው ቁልፍ ያደርገኛል እዚህ ጋር ምናምን ነገር።
ቶሎ ነው የምትታመመው።
እዛን ቀን ግን የእሱ እንትን ነው በቃ ይሄ እዚህ ጋር ያዘኝ ያፈነኝ ምናምን እነሱ ነገሮች ናቸው በጣም እንድረበሽ እንደዛ እንዲሆን ያደረገኝና ከዛም በኋላ ተረጋግቼ ቪዲዮን ሳይ በዚህ አጋጣሚ ባሮክ ነው የለቀቀው ቪዲዮን ራሱ ለምንድን ነው ዝም የምትለው? አታወራም እንዴ? ደግሞ ሰርቶ ሰርቶ እሰራላለሁ። ለአንተ ግን ጠብቅ። እኔ በሌላ በማትጠብቁ መንገድ ነው የምመጣባችሁ። እና ውድ ቤተሰብ እንግዲህ ያው አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። እንግዲህ በሌላ ቪዲዮ በቆንጆ ቪዲዮ እንመጣለን ተሰብስበን።